የሲዳማ ዘመን የዘመን መለወጫ ፍቼ ጨምበላላ በዓል በሐዋሳ በደመቀ ስነ ስርዓት ተከብሯል። በዓሉ ስነ ስርዓቱን ጠብቆም እንዲቆይ የሁሉም የማህበረሰብ ክፍሎች ተሳትፎ ወሳኝ መሆኑን የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ ገልጸዋል። ይህን ጉዳይ የተመለከተ ተጨማሪ ማብራሪያ ሊሰጠን ባልደረባችን በረከት ዳመነ ከሐዋሳ በቀጥታ መስመራችን ላይ ነው የሚገኘው። እንደምን ውለሃል በረከት? እስኪ የዘንድሮው የፍቼ ጨምበላላ የዘመን መለወጫ በዓል ምን አዲስ ክስተቶች የታዩበት ነው ማለት እንችላለን?
ሲዞር እዚህ ጋር ይመጣል። አመሰግናለሁ። እንግዲህ በትናንትናው ዕለት ዋዜማውን አድርጎ የጀመረው የሲዳማ የዘመን መለወጫ ፍቼ ጫምባላላ በዛሬው ዕለት ረፋድ አካባቢ ነው ነበር ሙሉ ክብረ በዓሉ የተጠናቀቀው። እንግዲህ በዚህ በዓል በርካታ ክዋኔዎች ነበሩት። ከትላንትና ጀምሮ የተለያዩ ባህላዊ ስርዓቶች እንደዚሁም ደግሞ ይህንን ባህላዊ ስርዓት ለቀጣዩ ትውልድ ማስተላለፍ እንዲቻልና ሰላማዊና በቀጣይ መልካም ገጽታ እንዲኖረው ማድረግ የሚያስችሉ የተለያዩ ጥናታዊ ጽሁፎች ቀርበው በዛ ላይ ውይይት ተደርጓል። ዛሬ ደግሞ እንግዲህ ከ12 ሰዓት ጀምሮ ነበረ የሲዳማ ህብረተሰብ በአጠቃላይ ከዞኑ 29 የሚሆኑ ወረዳዎች ላይ ወደ ከተማ ማክበሪያ ሆነ ወደ ሐዋሳ የተመመው። ከዚህ በኋላ በርካታ ክዋኔዎች ነበሩ። እንግዲህ የመክፈቻ ንግግር ካደረጉት ከአቶ ደሴ ዳልኬ ጀምሮ በርካታ ክዋኔዎች ነበሩ። እንግዲህ ይህ በዓል በአጠቃላይ ሶስተኛ ዓመቱን ይዟል በዓለም በዩኔስኮ ከተመዘገበና ከዚህ በኋላ ጥንቃቄ የሚያስፈልገው ሆኖ ተገኝቷል። ምክንያቱም ከተመዘገበ ከሲዳማ ህብረተሰብ ባለፈ እንደ ሀገርም እንደ ዓለምም የሚታይ በመሆኑ ጥንቃቄ ያስፈልገዋል። ስለዚህ ህብረተሰቡም እንደዚሁ መንግስትም የድርሻውን እየተወጣ ይህንን ስርዓት ለመጪው ትውልድ ለማስተላለፍ ሁሉም የየድርሻውን ማስተላለፍ ወይም ማድረግ እንዳለበት ነው ቀደም ሲል ከጠዋቱ የተለያዩ ፕሮግራሞችና ንግግሮች ማድመጥ የቻልነውና ይህንን በተመለከተ በአጠቃላይ እንደ መንግስት ምን መደረግ አለበት፣ ከህብረተሰቡ ውስጥ የሚጠበቀው ምንድን ነው የሚለውን የኢፌዴሪ የባህል ቱሪዝም ሚኒስተር የሆኑት ወይዘሮ ፎዚያ አሚን እዚህ አጠገቤ አሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። አመሰግናለሁ። እንግዲህ በአጠቃላይ በዛሬው ዕለት ይህ በዓል ተከብሯልና ምንድን ነው እስኪ ይህ በዓል ሰላማዊ ሆኖ እንዲጠናቀቅ ከዚህ በኋላም የአሁን ያለው ትውልድ ለቀጣዩ ትውልድ እንዲያስተላልፍ እንደ መንግስት የሚጠበቀው ምንድን ነው? ህብረተሰቡ ውስጥ ከሱ መደረግ ያለበት ወይም ማከናወን ያለበት ነገር ምንድን ነው?
እንግዲህ እንደሚታወቀው የኢትዮጵያ ሕገ መንግስት የሁላችንንም ብሔር ብሔረሰብ ባህል፣ ሃይማኖት፣ ቋንቋ እነዚህ ባህሎች እያደጉ መጥተዋል። በተለያየ ጊዜ በዩኔስኮ እየተመዘገቡ ይገኛሉ ማለት ነው። አንድ ባህል በአካባቢው ህብረተሰብ ወይ ደግሞ በባህሉ ማህበረሰብ ከመከበር አልፎ በዩኔስኮ ተመዘገበ ማለት አገር አቀፍ ባህል ነው የሚሆነው። አገር አቀፍ እውቅና ይኖረዋል። ከሀገር አቀፍ አልፎ ደግሞ የዓለም ህብረተሰብ እውቅናን ያገኘ ነው የሚሆነው ማለት ነው። እንደነዚህ አይነት ባህላዊ ተቋማትና ተግባራት የአካባቢው ማህበረሰብ በእጅጉ ሊጠብቀው ይገባል። በተለይ ደግሞ ወጣቱ ትውልድ አባቶች ጠብቀው ያቆዩትን ባህል የመጠበቅ ኃላፊነት ይኖርባቸዋል። ጠብቀው አሳድገው ለሚቀጥለው ትውልድ ለማሸጋገር ትልቅ ኃላፊነት ነው የሚኖርባቸውና ይህንን አውቆ ፊቼ ጨምበላላንና የተለያዩ መሰል ባህላዊ ክዋኔዎችን አዲሱ ትውልድ የራሱ አድርጎ መጠበቅ፣ መንከባከብ ይኖርበታል፣ ለሌላው ማስተላለፍ ይኖርበታል የሚል መልእክት ማስተላለፍ እፈልጋለሁ።
አመሰግናለሁ። እንግዲህ ሰለሞን በአጠቃላይ ከትላንትና ከዋዜማው ጀምሮ በተለይ ከጸጥታ ጋር ተያይዞ በርካታ ወጣቶች ይህንን በዓል ለማክበር በዚህ ከተማ ታድመዋል። ነገር ግን በስሜት የሚያደርጓቸው እንቅስቃሴዎች የሌላውን ይህን በዓል ለማክበር የመጡ የተለያየ የህብረተሰብ ክፍል አለና የእነዚህን የህብረተሰብ ክፍሎች አመለካከት አሊያም ደግሞ ሰላማቸውን የሚነካ በመሆኑ ጥንቃቄ ሊደረግ ይገባል የሚለው ጠዋትም ይህ መልእክት እንግዲህ በርዕሰ መስተዳድሩ በአቶ ደሴ ዳልኬም ሆነ በዞኑ አስተዳዳሪ በተደጋጋሚ ሲቀርብ የነበረ ነውና ይህም ባህል ቀጣይ ለማድረግ የተመዘገበውም በቀጣይነት ሁሌም መልካም ሆኖ እንዲከበር በተለይ ወጣቱ ላይ ብዙ ሊሰራ እንደሚገባውና ማንኛውም ህብረተሰብ ከውጭም ከሀገር ውስጥም የመጣው ቱሪስት ሰላማዊ በሆነ መንገድ ይህን ማክበር እንዳለበት የተለያዩ መልእክቶች ተተላልፈዋል። እንግዲህ ወጣቶቹም ይህንን በመረዳት ለሚመጣው ዓመት ሰላማዊ በሆነ መንገድ ይህ በዓል ደምቆና ውብ በሆነ መልኩ መከበር እንዲችል የራሳቸውን አስተዋጽኦ እንዲያደርጉ መልእክታቸውን አስተላልፈዋል። በአጠቃላይ ከፊቼ ጫምባላላ ወይም ከሲዳማ ዘመን መለወጫ ተያይዞ የነበሩኝ መረጃዎች እነዚህ ናቸው። ሰለሞን፣ ወደ አንተ ልመልስህ።
አመሰግናለሁ በረከት።